ያልተወለደው ባለቅኔ። ድንግል ማርያም ከኤልሳቤጥ ጋር ተገናኙ። ጌታና ዮሐንስም በማኅፀን እያሉ ተገናኙ። ሣህል ወርትዕ ተራከባ፣ ጽድቅ ወሰላም ተሰዓማ። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ብሎ ነቢዩ የዘመረው መዝሙር ጻድቅት ኤልሳቤጥና ሰላማዊት ማርያም በተለዋወጡት ሰላምታና ምሕረት ዮሐንስና እውነት ክርስቶስ በመገናኘታቸው ተፈጸመ። ልብ አድርጉ። ድንግል ማርያም ጌታን ስለ መጸነሷ ለኤልሳቤጥ አልነገረቻትም። ኤልሳቤጥም ካረጀው በኋላ እግዚአብሔር ጎበኘኝ ብላ ለድንግል አልተናገረችም። ጻድቃን ሳይቀጣጠሩ ይገናኛሉ እንደሚባለው መልእክተ ሳይላላኩ ሁለቱም ስለ ጸነሱት ጽንስ በእግዚአብሔር ተረድተው ነበር። ኤልሳቤጥም የማርያም መምጣት ተራ የዘመድ ጥየቃ አለመሆኑን በመንፈስ ቅዱስ አውቃ እንደ ዘመዷ ሳይሆን እንደ ጌታዋ እናት ያደረገችላት አቀባበል መገናኘታቸውን የጻድቃን ቀጠሮ ያደርገዋል። ኤልሳቤጥ የድንግል ማርያምን ሰላምታ ስትሰማ መንፈስ ቅዱስ ሞላባት። በሆዷ ያለው ጽንስ በደስታ ዘለለ። እርሷም ከባሏ ዘካርያስ የተቃማው አንደበት የተጨመረላት እስኪመስል ድረስ በታላቅ ድምፅ ጮኻ መናገር ጀመረች። የማርያም ሰላምታ የካህናትን ተልእኮ ፈጸመ። ኤልሳቤጥ የጥምቀት ማኅፀን ሆነች። የእግዚአብሔር ልጅ ከባሕሪው መንፈስ ቅዱስን ሰደደ። ሕፃኑ ዮሐንስ በእናቱ ማኅፀን በመንፈስ ቅዱስ ተጠመቀ ይላል ቅዱስ ያዕቆብ ዘስሩግ። ድንግሊቱ በዕድሜ ከኤልሳቤጥ ያነሰች መሆኗ አውቃ በአክብሮት ብትሳለማትም የዕድሜዋ ማነስ ግን በአሮጊቷ ከመመስገን አላደጋትም። ጽድቅስ በዕድሜ በመቅደም አይደለም። ብፅዕት ማርያምን ልጅነቷ ከአሮጊቷ ኤልሳቤጥ ይልቅ ከሴቶች ሁሉ የተባረከችና ጸጋን የተሞላች ከመሆን አልከለከላትም። ፊልክስዮስ ተስዕሎ 47። ኤልሳቤጥ በታላቅ ድምፅ ጮኸች። ትውልድ ሁሉ ቅድስት ሆይ ለምኝልን እያሉ ወደ እርሷ ለሚጮኹላት ድንግል ማርያም በታላቅ ድምፅ ጮኻ ተናገረች። ወደ ማርያም መጮኽም በዚያች ዕለት ተጀመረ። የመሲሁ የማዳን ተልእኮም በሴት ልጅ ታጅቦ ተጀምሮ በሴት ልጅ ተጠናቀቀ። ሴት ልጅ ለጌታ መጸነስ በታላቅ ድምፅ ጮኸች፣ በስቅለቱ አለቀሰች፣ ትንሣኤውን ደግሞ ሰባኪ ሆነች። ቅዱስ ገብርኤል በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላባታል ተብሎ የተናገረለት መጥምቁ ዮሐንስ በእናቱ ማኅፀን ውስጥ ሆኖ ዘለለ። ፈጣሪው ወደ እርሱ መምጣቱን በመንፈስ ቅዱስ አውቆ በማኅፀን ሰገደ። እመክርሰ እሙ አእመረ፣ እመክርሰ እሙ ሰገደ ወነፌራጸአ እንዳለ ቅዱስ ያሬድ። ዮሐንስ ፍጡራንን በዓይኑ ሳያይ ፈጣሪውን አወቀ። ዓለም ምን እንደምትመስል ሳያውቅ የዓለምን ጌታ አወቀ። ለመወለድ ወራት ስለሚቀሩት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ለመናገር የሚችልበት ገና አንደበት የለውምና ባለበት ሆኖ ዘለለ። የሰማዩን እንግዳ ወጥቶ እንዳይቀበል ጫማህን ልፈታ አይገባኝም እንዳይል በማኅፀን ውስጥ ተቆልፎበታልና ከውስጥ ሆኖ የእናቱን ሆድ በር በደስታ አንኳኳ። ቅዱስ ያዕቆብ ዘስሩግ እንዳለ ሊጎበኘው የመጣው ጌታ ከበር እንዳይቆም የእናቱን ሆድ መምታት ጀመረ። ምንም እንኳን በእምነት ወይም በማስተዋል ባይሆንም በደስታ መዝለልን ሕፃናትም ሌላው ቀርቶ እንስሳትም ሲያደርጉት ብዙ ጊዜ አይተናል። በዚህ ስፍራ የሆነውን ግን ያልተለመደና አዲስ ነገር ነው። ምክንያቱም ሁኔታው የተከሰተው በማኅፀን ውስጥ ሲሆን የሰውን ልጅ መድኃኒት የጸነሰችው ማርያም ስትመጣ የሆነ ነገር መሆኑ ነው። ለጌታ እናት የተደረገው አቀባበል፣ መዝለልና ሰላምታ እጅግ ተአምራዊ ነበር። ከታላላቅ ተአምራትም ውስጥ ሊቆጠር ይገባዋል። ይህን እንዲያደርግ ለሕፃኑ ያስተማረው ሰው ሳይሆን እግዚአብሔር ነው ይላል የሂጶው ሊቀ ጳጳስ አውገስጢኖስ። ዮሐንስ በእናቱ ሆድ ውስጥ መዝለል ሥጋዊ በሆነ የሕፃናት ልማድ የሆነ ነገር አይደለም። አውቆ ያመሰግን ዘንድ አይቻለውምና ከነፍሱ የሆነ ነገር አይደለም። መንፈስ ቅዱስ የሐዋርያትን ልብ በድንገት እንዳበራው እንዲሁ በዮሐንስም በእናቱ ማኅፀን ይህን አደረገለት። ይላል። አክሎ በእናቱ ሆድ ውስጥ እያለ መንፈስ ቅዱስ እንደሞላበት የሚያስረዳው እርሱ እመቤታችን ማርያም እናቱን ኤልሳቤጥን በጎበኛት ጊዜ ተደስቶ ዘለለ። ይህ ዐይነቱ ሀብት በዕብራውያን ዘንድ ከዮሐንስና ከኤርምያስ በስተቀር ለማንም አልተሰጠም። በዚህም የተነሳ የዮሐንስ መመረጥ ከበጎ ሥራው በፊት እንደሆነ እናውቃለን። እርሱም መልካምን ሥራ ያደርግ ዘንድ ተመረጠ ይላል። በእርግጥ መጥምቁ ዮሐንስ ገና ሳይወለድ በእናቱ ሆድ ጰራቅሊጦስ የተደረገለት ሐዋርያ ነው። ሐዋርያት እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ተብለው እንደታዘዙ ዮሐንስም በእናትህ ማኅፀን ሳለ ኃይልን አግኝ የተባለ የእናቱ ሆድ ውስጥ ጸንቶ የቆየ ደቀ መዝሙር ነበር። ሉቃስ 24 ቁጥር 49። ሐዋርያት በአንድ ልብ ሆነው ሲጸልዩ መንፈስ ቅዱስ በወረደላቸው ጊዜ ድንግል ማርያም በመካከላቸው እንደነበረች ዮሐንስና እናቱ በመንፈስ በአንድ ልብ ሆነው ባመሰገኑባት በዚህች ዕለትም ድንግሊቱ ከመካከላቸው ነበረች። ሐዋርያ 1 ቁጥር 14፣ ሉቃስ 1 ቁጥር 41።
ወላዲተ ቃል እመ አምላክ፣ ወላዲተ ቃል ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም ውዳሴ ውዳሴ ለቅድስት ሥላሴ።